ምን መሰለህ፣ አሁን እዚህ አዲስ አበባ ውስጥ ሲኤምሲ ሚካኤል እና ሳሊተ ምሕረት ቤተክርስቲያን እየተሰራ ያለውን ሸፍጥ ልንገርህ ብዬ ነው። በጣም ያሳዝናል። በጣም አሁን ብሪጅስቶን ከምታነሳው ሀሳብ ጋር ይያያዛል። የሚገርም አሁን ሳሊተ ምሕረት ቤተክርስቲያን ወደ 20 ሺህ ካሬ ሜትር አካባቢ ላይ ያረፈ ነው። Completely ማለት ይቻላል የቤተ ክርስቲያኑ ቅጥር ግቢ በሱቆች በንግድ ህንፃዎች ተሸፍኖ ስትገባ መርካቶ ዱባይ ተራ የገባ ነው ይመስልህ እንጂ ደጀ ሰላም የምትሳለምበት ቅጥር ግቢ የገባ አይመስልህም።
ስሚ።
በጣም በጣም ያሳዝናል። እኛ እኮ ድሮ ልጆች እያለን ቤተ ክርስቲያን አለፍ ስንል ስናይ ራሱ psychological ሕክምና የምናገኝበት ነበር። ሙሉ ለሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ የንግድ ስራዎች ድርጅት እስኪመስል ድረስ የንግድ አገልግሎት ነው እየተሰጠ ያለው። አንድ ይህን ያዝልኝ። እዚህ ሲኤምሲ ሚካኤል አሁን ከኮሪደር ልማቱ ጋር በተያያዘ የተወሰነ ቦታ ለመንገዱ ልማት ለ pedestrian ስለተወሰነባቸው የሲኤምሲ ሚካኤል ህንፃ ቤተ ክርስቲያኑ አላለቀም። በጣም ግዙፍ ነው። እሱን አቋርጠውት G+50 የልማት ኮሚቴዎቹ ፈጥነው በአንድ ወር ውስጥ፣ አዎ፣ እየሰሩት ነው።
ቢዝነስ እኮ ነው።
በጣም የሚገርም ሞጣ፣ በ2 ወር ውስጥ G+50 ው የትና የት እየደረሰ ነው። ህንፃ ቤተክርስቲያኑ ግን ቆሟል። ህንፃ ቤተክርስቲያኑ ቆሟል። አዎ፣ የህንፃ ቤተክርስቲያኑ
የአዲስ አበባ ህዝብ በተለይ አማራው እኮ እንደዚህ የሚሸወደው።
በጣም በጣም ያሳዝናል።
እየተሰራበት ነው በአማራ ህዝብ ላይ።
እንግዲህ ሞጣ፣ አንተ ደጋግመህ የምትለው ነገር አለ። የቤተ ክርስቲያን ዋናው ዓላማዋ መሆን ያለበት ስብዕናን መቅረጽ ነው። ትምህርት ቤት መክፈት። የሚያከራዩት እኮ ጫት ቤት ሁሉ እየተከፈተ ነው እኮ የሚባለው። ከቤተ ክርስቲያኒቱ አስተምህሮ ውጭ የእምነት ሰዎች ሁሉ እየገቡ ህንፃውን ይከራያሉ። በቃ የንግድ ስራ፣ ጭልጥ ያለ የንግድ ስራ ውስጥ ነው የገባችው። ከዛ ደግሞ ነጠላ አደግድገው መሬት ላይ አንጥፈው ለገጠር ቤተ ክርስቲያን ጧፍ መግዣ ምናምን እያሉ ይለምናሉ። ተቃጥለናል፣ አንጀ በቃ ጨጓራችን ተልጧል። ሞጣ፣ እውነቴን ነው የምልህ። እኔ በተደጋጋሚ እንድታስገባኝ የምምለው ይህንን ጉድ እንዲያው እንንገራችሁ። የቤተ ክርስቲያኒቱ ባለፈው አሁን የስላሴ ካቴድራል ቤተ ክርስቲያን እድሳት ተብሎ ተመረቀ። ባለፈው የዓመቱ ስላሴ ነበረ ከሳምንት በፊት 100 ሚሊዮን ብር ነው የተነገረው። እንግዲህ ለእድሳቱ ብቻ ቫትን ጨምሮ 100 ሚሊዮን ብር አውጥተናል ብለው ተናገሩ። እንግዲህ ለእድሳት 100 ሚሊዮን ብር የማውጣት አቅም ካላት ቤተ ክርስቲያን የመንፈሳዊ አገልግሎቱ አይደል እንዴ መቅደም ያለበት? ምንድን ነው እንደዚህ የንግድ ስራ ላይ ብቻ ትኩረት የሚሰጡት? ምዕመኑ እኮ ተበትኗል። ወይ ጥሩ ትምህርት ቤት ከፍተው ኮሌጅ ከፍተው እንኳን ህዝቡን አያገለግሉም። በየቤተ ክርስቲያኑ ሜዳ ላይ ወድቀው ለማኞች ሲለምኑ ነው የምታየው። ቤተ ክርስቲያንን
ይሄ ማለት ምን መሰለ፣ ሰባት እየሰማህ ነው። ይሄ ማለት ከሰሜን አሜሪካ ጥቁር ቀሚስ እየጎተተ የወሰዱት የህወሓት አባል ማቲያስ ነው። ህወሓት ያስቀመጠቻቸው ደንቆሮ ትግሬዎች ናቸው። አማራን አስረው የአማራ ጳጳሳት ሳይቀሩ ልንባረር ነው ብለው ቅድም ከሰሜነኞች ከትግሬዎች ዘረፋ ወደ ኦሮሞ ሲዞር ጥቁር ለብሶ የወጣው ይሄው ደንቆሮ አሜሪካ ውስጥ ያለው ዲያስፖራ ነው። ታስታውስ እንደው በዓለም ደረጃ ይሄን ጉንዳን መስሎ ይሄ ደንቆሮ መሀይም ጥርሱን መፋቅ እንኳን የማይችል፣ እኛ አማራ ወደ ስልጣን ይምጣ የምንል ይሄን ሁሉ ልናጠፋው እኮ መደዳውን ነው ማለት ነው።
Definitely.
በእምነት ውስጥ ተሰብስቦ ስማ ልማት አደንዝዞ አማራን የመስቀል ባንክ አቋቁሞ የገጠር ቤተክርስቲያን እኮ የሚገርም በጧፍ እኳ ማብራት አልቻሉ፣ ሻማ የላቸው።
አደንዝዘውታል እኮ ሞጣ፣
ይሄንን ንግድ ነው የምልህ። በቤተክርስቲያን በመስጊድ እያሉ ትላልቅ ቦታ እየያዙ ንግድ ነው የተያዘው። አማራ ወደ ስልጣን መምጣት እኛ ባህል ነው የምንመጣው። By the way እኔ በእድሜ ደረጃ ወደ ስልጣን አማራ ከመጣ የመጀመሪያው እማቀልጠው እንደ ሻማ እኔ ነኝ። አለቃቸው። ቤተክርስቲያኗ ንጽሕት ነች፣ ርትዕት ነች፣ በጣም ንጹህ እምነት ነች። ንግድ ነው ያረጉት። አማራን በመጽሐፍ ቅዱስ በታቦት በመስቀል አስረውታል። ከዚህ ቦታ ነው የምንፈታው። ሁሉንም እንወርሳቸዋለን። የሚገርም ስማ፣ ይወረሳሉ። እያንዳንዱ ቤተክርስቲያን ውስጥ የተገነቡት ህንፃዎች ለህዝብ ልማት ይውላሉ። ኦርቶዶክስ የሚባል ነገር የሚባል ማታለያ ነው። የካህናት የጳጳሳት ልጆች ናቸው የሚኖሩበት። ልጅ አላቸው ብሏል እኮ ዘመድኩን በቀለ። ቀጥል፣ አጋልጠው፣ በደንብ አጋልጠው።
እና ሁለተኛ ማህበረ ቅዱሳን የሚባል አንድ ማህበር አለ። እኔ ማህበረ ርኩሳን ቢባልም ራሱ እና አቡነ ጎርጎርዮስ የሚባል ትምህርት ቤት በስፋት አዲስ አበባ ውስጥ ብቻ ሳይሆን በየክፍለ ሀገሩ ተስፋፍቷል። እዛ ትምህርት ቤት ውስጥ የግዕዝ ትምህርት፣ የቤተ ክርስቲያኒቱ ስርዓት ትምህርት ጨምሮ መንፈሳዊውም ዓለማዊውም ነው የሚሰጠው። እና እንዲህ አይነት ትምህርት ቤት ተከፈተ ብሎ የድሃውም ልጅ ምስኪኑም አስገብቶ ለማስተማር ይፈልጋል። You know ሞጣ ታውቃለህ፣ ለአንድ ተማሪ 8,000 ብር ነው የሚያስከፍሉት፣ ለአንድ ተማሪ በየወሩ ማለት ነው። ስለዚህ ቤተ ክርስቲያኒቱ ስብዕናን ማነጽ፣ ሃይማኖታዊ አስተምህሮትን ማስፋፋት ሳይሆን
ለምንድን ነው የሚያስከፍሉ? በነፃ እኮ ነው መሆን ያለበት። ካቶሊክ ቤተክርስቲያን እኮ በዓለም ላይ ነፃ ነው። ውሃ የምታስገባ፣ ኮሌጅ የምገነባ ምናምን። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማራን አስራ ይዛ ልማት ሳይሆን ዝርፊያ ላይ ናት። በሊፍት የሚሰሩ ኮንዶሚኒየሞች አሏት። ትግሬና ኦሮሞ ደቡቦች ነው እየዘረፉ ነው ያለ። አማራ ተነስና ይሄ ንብረት ነው ቀማቸው። ፋኖ ገስግስ ተኩስ የምንለው እኮ ይሄን ሁሉ ለመውረስ እኮ ነው። እንወርሳቸዋለን፣ ለህዝብ ጥቅም እናደርገዋለን። ቀጥል።
ሌላው አሁን በየከተማው ባላት ሰፋፊ ይዞታ ላይ ህንፃዎችን ሰርታ ታከራያለች። In million ብር ትሰበስባለች። በአንድ በኩል ደግሞ ምዕመኑ በስለትም በምንም የሚሰበስበው አለ፣ የሚሰጠው አለ። ለህንፃ ቤተ ክርስቲያኒቱ እየዋለ ያለው ምዕመኑ የሚሰጠው ነው። እሱ ከሆነ ደግሞ እሺ የኪራዮቹ የህንፃ ኪራዮቹ ያ ሁሉ in million የሚሰበሰበው የት ነው የሚገባው? ይሄ በጥያቄ ምልክት ውስጥ ነው የምታልፈው። ሞጣ፣ እውነቴን ነው የምልህ። ምዕመኑ ለምንድን ነው ሰው ማይጠይቀው? ብዙ ኢንጂነሮች፣ ዶክተሮች፣ ሊቀ ሊቃውንት አሉ እዛ ውስጥ። ምንድን ነው ማይናገሩት? አያስጠጉም እኮ። ጥያቄ ያለኝ እንደ ምዕመን እስቲ ሂሳቡ እንዴት ነው፣ እንዴት ነው አሰራሩ ብለህ ልትጠይቃቸው ስትገባ አያስጠጉህም። በመቋሚያ መጥተው ሊያባርሩ ይፈልጋሉ። አንተ መናፍቅ ነው ብለው
ብዙ መነኩሴዎች ልጆች ያሏቸው ትላልቅ መቀመጫ ነው ሲለጠልጥል የሚያድር ወንድሜ፣ ይሄ መታወቅ አለበት። መለኩሴ ሁሉ አራት አራት ውሽማ አላቸው። የሚገርም ጳጳስ ውሽማ እንዳለው ታውቃለህ? ገርበብ አድርጎ በር ይገባል ነው ያለ። እንግዲህ ራሱ ኦርቶዶክስ ውስጥ ያደገው ጳጳስ ነው።
ያሳዝናል።
ምንድን መነኩሴ ነው የነገረን። እዚህ መጡ ገርበብ አድርጎ ይገባል ነው ያለ። ለጥልጦ ለጥልጦ ይወጣል አለ መስቀሉን አድርጎ። ውሸት ነው። ምዕመን ይኸውልህ፣ ምዕመኑ ደንዝዟል። በዘመድኩን በቀለ እኮ ተናግሯል። እያንዳንዱ ሲኖዶስ አባል ሁለት ሁለት ወንድ ልጅ አለው አይደለም ያለ። እኔ አላልኩም፣ ዘመድኩን ነው ያለ። ዘመድኩን የተባለ ሜዳ ላይ ታርቶ ሜዳ ላይ ያደገ ሰው ነው። በአማራ ትግል የሚያቦካ በግልጽ እውነቱን ነው። ይሄ ውሸት የለው።
እዚህ ጋር እንዴ one second፣ ወንድ ለወንድ ሲሳሳሙም ቪዲዮ አለኝ ብሏል።
ወንድ ሰው ለወንድ ሲሳሳሙ ቪዲዮ አለ ብሏል። መስፍን ፈይሳ ራሱ ቂጥ ለቂጥ ይዳረጋሉ ብሏል።
ያሳዝናል።
እነዚህ የአማራን ሕዝብ አስረው የያዙ ናቸው። እነ ሳውሬዎስ እኮ ሁለት ወንድ ልጅ እኮ ይዘው መጥተዋል። አቡነ ማን ነበር የሚለው ሙስሊሙ ከድር እኮ ነበር አማራ የሚሳለም አፈንድዶ አጎንብሶ አፈር ብላ በለውና። ስለዚህ ይሄን ሁሉ ለመበተን ነው ፋኖ እየመጣ ያለው። እንበትነዋለን። በትነን ገደል ነው የምንከተው፣ በጥይት ነው የምንቆላው ማታ ማታ። ቀጥል።
እና ባለፈው ከ10 ቀን በፊት ሲኤምሲ ሚካኤል ገባውና እንደው ይሄንን የሚነግረኝ የሚያስረዳኝ አባት አለ ወይ? እኔ እንደ እምነቱ ተከታይ ይቆረቁረኛል። ህንፃ ቤተ ክርስቲያን ሳያልቅ እንዲህ አይነት G+50፣ ያውም እኮ የሚገርም ሞጣ እንዳለ የሲኤምሲ ሚካኤልን የሸፈነ ነው።
የአሁኑ ዘመን ቤተክርስቲያን ገቦሬ አንድ ነገር ልጨምርልህ።
እና ምን እንዳሉ ታውቃለህ ሞጣ?
የአሁኑ ዘመን በዚህ 27 ዓመት የተሰራው ጉደኛ ጉደኛ ሆነ የቀድሞ ጠቅላይ ሚኒስትር እንኳ እስከ መቅናት ኃይለማርያም ደርሶ ጴንጤ
ብሏል። ትክክል።
ልንገር፣ እያንዳንዱ በአማራ ላብ ደም የተሰራ ነው። አሁን ገብርኤል ብትል፣ በዓታ ለማርያም ብትል፣ ስላሴ ባለወልድ፣ ሚካኤል ምናምን ብትላቸው አንድም ብሔር አንድ ጠገራ ብር አልወጣበት። የሚገርም አማራ ነው የሰራው። የኛ ንብረት ነው።
በአንድ ልጁ
አንድ ልጨርስ። ኦሮሞ እኮ ጴንጤ ነው። ደቡቡ ጴንጤ ነው። ኦሮሞ ዋቄ ፈታ ነው፣ እስላም ነው፣ ሙስሊም ነው አይደለም። በአብዛኛው ኦርቶዶክስ 97.8% አማራ ነው። ገብቶሃል? መስጊዶች እኮ የአማራ ናቸው። አሁን መስጊድ እኮ ራሱ ብትሄድ ራሱ መርካቶ ያለው መነገጃ ነው ያደረጉት። ግን የሰራው አማራ ንጉስና አማራ ሙስሊም ነው የሰራው። ኦሮሞ ሙስሊም አፍራሽ ነው። እየቦጠቦጡን ነው። ይሄንን ነው ለህዝቡ ማስረዳት ያለበት። ይሄ ደግሞ አማራ በቃይ ሲል መሆን አለበት። ይሄንን ቀሚስ ጎታች ሁሉ አንገቱን ማታ ማታ በደህንነት መቁረጥ ያስፈልጋል። አሁንም የአማራ ኮሬ ኔጌኛ መዘጋጀት አለበት፣ መገደል አለባቸው። ቀጥል።
እና ምን you know that ምን እንዳሉኝ፣ ለምንድን ነው እንደዚህ የምታደርጉት? እኔ እንደ አንድ ኦርቶዶክሳዊ አማኝ ይቆረቁረኛል። አንተ መናፍቅ ነህ፣ እንዴት እንደዚህ ትላለህ ብለው ነው ያባረሩኝ። ሞራሌን ለመንካት መናፍቅ ነህ፣ ይሄ የምንፍቅና ሀሳብ ነው፣ በቤተ ክርስቲያኒቱ ልማት ላይ እንዴት እንደዚህ አይነት ነገር ትናገራለህ አሉኝ። እኔ ገቢ አታመንጭ አላልኩኝም አባታችን። እኔ እያልኩ ያለሁት ቀዳሚ ተልእኮዋ spiritual ነው፣ ሰዎችን ማነጽ ነው፣ socialization ነው፣ ይሄ ነው። እናንተ ግን ቀዳሚውን
ነው እሱ ነው። ይኸውልህ ከመከራከር ስማኝ፣ መርዝ ለምን በቁርጥ አድርጋ ወግታ አትገለው? ይሄን ሰው መርዝ የጊርጊሮ ስጋ ይወዱ የለ ለዚያ ለስጋ ቤቶች ጉቦ ስጡና ሲበሉ ቁርጥ ሮብናር ዝም ብለህ በ3 ሰዓት ውስጥ ነፍሱን ወደ ሰማይ የሚነጥቅ መርዛ ብለው ይህን ቀሚስ ጎታች የአዲስ አበባ ሰዎች በገቡበት ሁሉ ተስካር እያሉ ሲገቡ በመርዝ ጨርሷቸው። ኢትዮጵያን ይዘዋት የጠፉ እነዚህ ናቸው። ኦርቶዶክስን ይዘዋት ሞተዋል። የመናፍቅ መፈንጫ አድርገዋታል። የዘራፊዎች የሸቀጥ ማራገፊያ ሆናለች። ቤተ ክርስቲያን እኮ አሁን ስትሄድ አይመስልህም እኮ ፎቅ እየገነባች። አሁን ባህር ዳር ላይ አብርሃም የሚባል ባለ 7 ሊፍት ባለ 17 ፎቅ እየሰራ ቤተክርስቲያን አሁን ባለ 17 ፎቅ ይገነባል። አማራ እኔ አንድ ነገር ልንገራችሁ፣ በውስጥ የላከችልኝ ባሳያችሁ ታዝናላችሁ። ስልኬን ከየት እንዳገኘችው ትናንት ማታ አላውቅም። ከደብረ ብርሃን ደወለችልኝ ምንድን ነው ዋትስአፕ። ማነሽ አልኳት፣ ስሟን ላለመግለጽ ነገረች። ቤተክርስቲያን ጀምረን ስንት ሚሊዮን ብር ተጠይቀን እባክህ እርዳን አስተዋውቀን አለች። ከዚያ ምን አልኳት? አማራ ነሽ አልኳት። አይ እኔ ኢትዮጵያ ነኝ፣ አዲስ አበባ ያደግኩ ነኝ አለች። አሃ ኢትዮጵያ ነሽ አልኳት። አየህ አማራዎች ናቸው እኮ ነሽ አልኳት። እና ምንድን ነው የምትፈልጊው? ይህን ቤተክርስቲያን እንድንጨርስ እንድታደርግልን። ተመልከት፣ ይሄ ሁሉ በጀት አላት ቤተክርስቲያኗ፣ ከዚህ ሁሉ ፎቅ ገቢ አላት፣ ግን ትለምናለች። ዲያስፖራው በሀገር ውስጥ ያለውን ህዝብ ትዘርፋለች። ምን አልኳት መሰለ? አማራ ተከቦ በድሮን እያለቀ እናንተ ቤተክርስቲያን ትገነባላችሁ አልኳት። ጠፋች ጠፋች። በኋላ ላከችልኝ። በኋላ አነብላችኋለሁ። ታዝናላችሁ አርገው የጻፉት እንዲሁ ነው እንዲሁ ነው፣ እዚህ ጋር ልንገነባ ቀርቶብን ብድሩን በዚህ ቀን ክፈሉ ተብለን ምናምን። ካሊፎርኒያ የሚባል ገዳም አላየም እንዴ? ወንድ ለወንድ የሚላጠጥባት ሀገር ላይ ገዳም funny እኮ ነው ኦርቶዶክስ። ኦርቶዶክስ ቤተክርስቲያኗን ይዟት የሞተው ራሱ አማራ ነው። የአማራ ምዕመን ቂጡን አፈንድዶ ይውላል። ልማት አያውቅም። መቀመጫውን አፈንድዶ ይውላል። ኤሎሄ ኤሎሄ ይላል። ኦሮሞ፣ ደቡብ፣ ሌሎች ይበላሉ። እንደ በላይ በቀለ ወያው ገባውን እዚህ ውስጥ አየሽው። እነዚህ ደግሞ ግጥም ይገጥማሉ። መስቀል አንጠልጥለው ያታልላሉ። አማራ ተሸውደሃል። ኦርቶዶክስ የንግድ ተቋም ሆናለች። ንጽሕት ቤተክርስቲያን ረክሳለች። ጥቁር ቀሚስ ጎታች ከሰሜን አሜሪካ የወሰደው ህወሓት እኮ ስለሆነ ነው። ማቲያስ ህወሓት ነው። ጳውሎስ ህወሓት ነው። የትግሬ መፈንጫ ነች ከጽዳት እስከ ጳጳሷ። አሁንም ኦሮሞ ይዟታል። አማራ ወይ የራስክን መጅሊስ አቋቁም፣ ወይ የራስክን ሲኖዶስ አቋቁም። አንተ በግዝ እስከ መቼ ነው የምትሰለጥነው? መኪና እንደ አይፎናችን ቻርጅ እየተደረገ በሚደረግበት ዘመን ተአስረው ዝም ብለህ በዚያ በሃይማኖት እያያያ ማርያም ይላል አማራውን። አማራ አይተው ከሆነ አሁን ትግሬ እየለበለበው ገንዘቡን ምድዋይ ምጽዋት ሰብሮ መብላት ጽድቅ ነው። የሚገርም ግን አማራ በሰማይ ሀገር ያስገኛል ተብሎ ምግብ ፊት ለፊት ትልቅ ብረት ሳጥን መስቀል ባንክ አስቀምጠውለት መቶ መቶ ብር እያስገባ ሄዳል። ያንን ግን ወጣቱ ቆርጦ እንትኑን ምንድን ነው የምትለው ሲሞላ ቁልፉን ቆርጦ ቢወስደው እግዚአብሔር ጉቦ አይፈልግም።
ልጁ ሀሳቡን ጨርስ።
ጉቦ አይፈልግም። በጉቦ ቤተ መንግስትን ቤተ ምንድን ነው የምትለው ገነትን ለመግባት የሚዳደው አማራ ይባላል። ከፍሎ በጉቦ ምድዋይ ምጽዋትን በሜዳ ላይ ካገኘው ሰባብረ መጠቀም ነው። ረሃብን አስታክስበት፣ ዳቦ ብላበት፣ ልጆችን ደብተር ግዛበት። ያንተ ገንዘብ ነው። እግዚአብሔር አምላክ ኢየሱስ ክርስቶስ አላህ የሚለው በምንም ታምር ጉቦ አይፈልግም። አማራውን ልጅ ስጠኝ አንድ በሬ ይዤ እመጣለሁ። ልጅ ስጠኝ የወርቅ ጥላ፣ የወርቅ ጥላው ደግሞ ጉራጌ እኮ ያጨበርባሪው ደግሞ ይኸው ሌባው አጨበርባሪው ደግሞ ብልጭልጭ ነገር የሲጋራ ፋብሪካ የሲጋራ መሸፈኛ እሷን አድርጎ ሰርቶ ያመጣለታል። ታቦትን እኮ የሚቀርጸውን ጉራጌ ነው። እስላም ጉራጌ መርካቶ ላይ ይቀርጸዋል። ተመልከት ተመልከት። አሁን ይሄ ሁሉ ሌባ ነው የተጠራቀመው። ይሄን ስትል ደግሞ መናፍቅ ናቸው 666 ናቸው የሚለው ራሱ ዘራፊው ነው። አማራ የተሸወደው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ሽጠውታል። እሱ የፉጨት መምህር መስሏል። ሌሎች ብሔሮች አብጠዋል። V8 መኪና ይሄዳሉ። አማራስ አፈንድዳ ብቅ ስትል አፏ የደርግ አይጥ ይመስላል። አሁን አማራ አይተዋል። የፉጨት መምህር በረሃብ ብላለች አማራ ቆርጠ ላክለት ይስማው ቢሸማቀቅ ምናልባት። ቀጥል ሰባት።
እና አሁን ስለ ደብረ ብርሃኗ ስለደወለችል እንደው ስለ ሰሜን ሸዋ ሀገረ ስብከት ትንሽ ልንገር። ሰሜን ሸዋ ላይ
የመንግስቱ እንደዚህ አድርጌ አማራን እያስነሳውብን ነው። እኔ በኢትዮጵያ ውስጥ አሉ የኔ ቪዲዮ የማይሰማ የለም አሉ እንዳለ ጠቅላላ ንስሐ ግባ። ለምን አባት ነው ንስሐ የምገባል? ምረታብ እኮ እዚህ እኮ ሲያትል ነው ያለው። እነ መማሪ ቂጣቸውን እየመቱ እኮ ነው አማራ ተገሏል እያለች ሚስቱ ስታቀረሽ የምትውለው ቸርነት ሰናይ እኮ ነው። Queen of Sheba ደግሞ ትግሬዎች ናቸው። እንዲህ አይነት የትልልቅ መቀመጫ ማራገቢያ ሆነን ቀረን። ይህ አሁን ኦርቶዶክስን ይወክላሉ። አሃ መማር እንግዲህ ቂጧን የምትወዘውዝ ሙልጭ አለች። ሴኖትራክ ሹፌር ባል የነበራት አልጋ ላይ አስፈንድዶ ሲገረግድባት ተገኝቶ ያመለጠች ናዝሬት ሂዳ ሽርሙጥና ስራ ትሰራ የነበር ናት። ይቺ ወራዳ ናት። አሁን ቂጧን እየወዘወዘች 1 ሚሊዮን ሰው አስከትላ ከነምረት አብ ጋር ይኸው ደግሞ ወላይታው እንዲህ ስትል ከርማ ደግሞ አሁን እዚያ ጋር ነጠላ አድርጋ ማርያም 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 ይኸውልህ አማራ አልጋጋ
በጣም በቢሊዮን የሚቆጠር ብር እኮ ነው ያለው። በቢሊዮን የሚቆጠር ብር ነው ያለው። ገብቶሃል? ከቀረጥ ነፃ ያው አስበኸዋል።
Free tax ነው የኦርቶዶክስ ገንዘብ።
እኔ አሁንም የምናገረው ነገር ምንድን ነው?
በአሜሪካን ሀገር በፍጥነት ኦርቶዶክስ church ማቋቋም አለብን። ትክክለኛ የማይዘረፍበት፣ no, no, no፣ ትክክለኛ ጳጳስ፣ ትክክለኛ ምን ራሳችን አቋቁመን እንደ ጴንጤዎች ማለት ነው በፍጥነት መምጣት አለብን። እውነተኛ አምልኮ የሚደረግበት። አሁን እኮ ንግድ ነው። ሰዓሊተ ምሕረት ብትሄጂ እኮ አሉ ገና ስትገቢ
ዱባይ ተራ፣ መርካቶ ዱባይ ተራ።
ዱባይ ወርቅ ተራ ይመስልሻል። ይሄ church ነው ወይስ ታቦት አለ ወይስ ምንድን ነው ነው የምትይ?
እንዲያውም እኔ የሰጠሁት ስያሜ ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ የንግድ ስራዎች ቤተ ክርስቲያን ብያታለሁ። እኔ እውነቴን ነው የምላችሁ ወገን፣ እህቴ ብሪጅስቶን እና ሞጣ የሚናገሩት ነገር እችን ቤተ ክርስቲያን ለማዳን ነው።
ዘራፊው ጉራጌ አለ አብሮ ይሰድበናል። ይኸው ከታች መጡ።
እና ሞጣ ሰሜን ሸዋ ላይ
ጉባኤ እነሱ ናቸው እኮ። ቀጥል ወንድሜ ቀጥል።
እና ሰሜን ሸዋ ሀገረ ስብከት የሚባለው ሞጣ፣ for your information ተዋቸው ሞጣ፣ እነዚህ ክፍታፎች ናቸው። የቤተ ክርስቲያኒቱም ጸር ናቸው።
አዲስ አበባ ብሎ የጉራጌ ቤት አያችሁታል። ገብቼ ሳይ የጉራጌ ቤት ተሰርቷል። አየ ጉራጌ።
እና ሰሜን ሸዋ ላይ ከጻድቃኔ ማርያም እስከ ምንጃር ሸንኮራ፣ ከምንጃር ሸንኮራ እስከ ዘብር ገብርኤል፣ ከዘብር ገብርኤል እስከ መራቤቴ አቡነ መልከ ጼዴቅ በስለት እና በገቢ ብቻ የሚሰበሰበው ገንዘብ እጅግ በጣም ከፍተኛ ከመሆኑ የተነሳ ደብረ ብርሃን ከተማ ላይ ሁለት ባለ G+10 ህንፃዎች አሏት የሰሜን ሸዋ ሀገረ ስብከት ብቻ። በጣም የሚያሳዝነው ግን በርካታ የገጠር ቤተ ክርስቲያን ጧፍ መግዣ አጥተው እኛ እንኳን በንስሐ አባቶቻችን አማካኝነት ኩኬለሽን አለፍ ብሎ ወደ ይፋት አካባቢ ስንት የገጠር ቤተ ክርስቲያን የወደቁትን ለማንሳት ለማነጽ እየለመንን ነው ያለው። ይሄ ነው ቤተ ክርስቲያኒቱን ለማኝ እያደረጉ in million ይሰበስባሉ፣ in million ያገኛሉ ግለሰቦች። ያው ባለፈው ቄስ በላይ ያደረገውን ሰምታችኋል። እንግዲህ በሚሊየን ገንዘብ ሊያሸሽ ሲል ነው እንግዲህ የተያዘው። ከዚህ የበለጠ እንግዲህ ይሄ አደባባይ ሚስጥር ነው። ይሄንን defend የሚያደርግ ሰው ሊኖር ይችላል ታዲያ። እና ቤተ ክርስቲያኒቱ በጣም
አለ ልንገርህ፣ እንትና ማነው ስሙ እሸቱ መለሰ የሚባለውን ሰውዬ ቤተክርስቲያን የሚመስል አዳራሽ ውስጥ ቆሞ አባ ይፈልጉሃል፣ አባ ይፈልጉሃል ተባለ። በኋላ እሸቱ እንደው አሜሪካ የተወለዱ ህፃናት አይገዱህም ተባለ።
አየሽ ያ ካድሬ።
ፊልም ተሰራ። ግን እኮ ገዳሙ ከገዙት
ይገዱኛል ደግሞ ያ ያፈሰሰ ዲያቆን ይገዱኛል እንጂ አባቴ እሸቱ መለሰ ደግሞ ይገደኛል እንጂ አባቴ።
አባ No, አዎ ካህን ነው። በነገር ላይ ያፈሰሰ ካህን ነው። በነገር ላይ አዎ ካህን ነው እንዴ። Purpose Black በሚል ማነው ማን ውሃ የሚባለው? እስቲ ጻፉልኝ። ውሃ
እሸቱ መለሰ ካህን ነበር።
አዎ ካህን ነበር ያፈሰሰ፣ ያውም አደገኛ አደገኛ ቤተ ክርስቲያኗን ከውስጥ
ዶክተር እሸቱ የሚሉ ፍስሐ እሸቱ የሚሉት ነው ብሪጅስቶን።
አዎ፣ ፍስሐ እሸቱ ከሱ ጋር አብሮ ይሰራ ነበር። አሁን ይኸውልህ ባለፈው ስለሱ ሰው ጽፌ ከፌስቡክ አዘግተውብኛል። አንድ አብርሃም
ባሁላ ሆኖ ነበር፣ ባሂ ነበር፣ he was ባሂ።
አዎ እና ማን ነው ያ ውሃ? ውሃውን ጻፉልኝ። ማን ውሃ ነው የሚባለው?
እሷ ያለች የኮሜዲያን እሸቱን ነው። ኮሜዲያን እሸቱ።
አሃ ዋን ውሃ ማለት የስልጤዎች ነው። ልክ ነሽ።
ይቅርታ ይቅርታ። ኮሜዲያን እሸቱ ቆይ ቆይ፣ ምን አባ ነው በሃይማኖት አትግባ። ምን አባ ሃይማኖት እኮ ያማራ ነው። By the way ይኸውልሽ ኮሜዲያን እሸቱን ነው ያልሽ አንቺ። መጠው ካሊፎርኒያ ገዳም ለመግዛት ሲያስቡ ትግሬዎች፣ ሌሎች ሌቦች ተጠራቅመው ምንድን ነው ያሉ? የአሜሪካ የተወለዱ ልጆች አይገዱህም ወይ ተባለ። ካድሬ ደግሞ መጥቶ ያ ኦሮሞ አባቴ ይገዱኛል እንጂ እንዴት አይገዱኝም?
ይሄ ሁሉ ይሄን ፋራ አማራ ነው የሚበጠብጡት ነው የምልሽ።
No፣ እኔ ማለት የፈለግኩት county ው የሎስ አንጀለስ የካሊፎርኒያ county ው ገብተህ ስታይ ቤቱን ከገዙት 2019 ነው፣ already ገዝተውታል ይላል። እነሱ ግን ልንገዛ ነው ብሎ የመጡት 2023 ነው። You see?
ተመልከች።
አማራ ተበላሽ እና እሱ እንኳን 24 ሰዓት ሰበሰብኩ ነው። ያቺ መሰረት መብራት የምትባለዋን ኤርትራዊ ሻቢያ ጎኑ ቁጭ አድርጎ እያስመታ ፊቷን ወደ 11 ቢሊዮን ዶላር ነው የሰበሰቡት። እሱ አሁን ዓለምን እየዞረ ነው። እሸቱ ከአሁን ካገባት ሚስቱ አዎ።
Businessman እኮ ነው።
እና የዚህ ሁሉ ጉድ ተአምር ነው። ቤተክርስቲያኗ already
ግን አይገርምሽም? አማራ የሚባለው ደንቆሮ ስብስብ አይገርምሽም?
ምን ሆነ መሰለ ሞጣ፣ 2005 ዓመተ ምህረት
እንዴት አይነት በክት ነው ግን? የማይነቃ ይህን የማይነቃ
አንድ ታሪክ ልንገራችሁ ሞጣ።
ቀጥል።
2005 ዓመተ ምህረት የሐዋሳ ቅዱስ ገብርኤል ቤተክርስቲያን ህንፃ ቤተክርስቲያኑ ከተጠናቀቀ በኋላ በጣም ሰፊ ግቢ ነው ያለው። I was there እና በጣም ሰፊ ግቢ ነው የሐዋሳ ቅዱስ ገብርኤል ቤተክርስቲያን እና ህንፃ ለንግድ commercial purpose ተብሎ ህንፃዎች ይሰሩ ነበር ከጀርባው። እና ሐዋሳ ውስጥ ዩጎቪያ night club የሚባል የታወቀ ጭፈራ ቤት አለ። እነ ማሚላ ኪቺሊ የሚባሉ ዘፋኞች የወጡበት ነው። ይሄ ሰውዬ የዛ የቤተ ክርስቲያኒቱ የልማት ኮሚቴ ነው እና branch night club ለመክፈት እዛው ህንፃው ላይ ከ ground ላይ ስለፈለገ የህንፃ ኮሚቴው አባል ሆኖ እየሰራ በነበረበት ሰዓት
እዚያው ገብርኤል ላይ ነው።
አዎ፣ የገብርኤል ግቢ ውስጥ የሚሰራው ህንፃ ላይ።
አማራ ጉድን
አቡነ ፋኑኤል የሚባሉ ነበሩ በወቅቱ የዛ አካባቢ የሲዳማ ሀገረ ስብከት ጳጳስ። አሁን I think እዛ አሜሪካ ናቸው ያሉት መሰለኝ። እና የነበረው ጦርነት፣ የነበረው ፍልሚያ ትግል 2005 መቼም የሚረሳ አልነበረም። ከዛ በኋላ እነዚህ ነጋዴዎቹ ገቡ፣ የልማት ኮሚቴ ሆነው ገቡ። ህንፃው ተጠናቆ ካበቃ በኋላ የተከፋፈሉት እነሱ ናቸው። እጀረጃጅሞች የስብከተ ወንጌል የልማት ኮሚቴ የምትላቸውም ቦርጫቸውን፣ ሆዳቸውን፣ ቀርበታቸውን አስፍተው መኪና ገዝተው ኑሯቸውን ያደላድላሉ። ምዕመኑ ግን እየለመነ ስለ ገጠር ቤተክርስቲያን ይጮኋል። ስንት ነዳያን ለማኞች ጧሪ ቀባሪ ያጡትን እንኳን ዞር ብሎ ሚያያቸው የለም። በቤተ ክርስቲያኒቱ ስም የተጠለሉትን እንኳን ዞር ብሎ ሚያያቸው የለም። ስንቶቹ ከእምነቱ እየኮበለሉ ወደ ሌላ እምነት ገቡ። ስንቶቹ still ይህም ቀጥሏል። ይሄ ሁሉ ተጠያቂው ቤተ ክርስቲያኒቱ ውስጥ የተሰገሰጉት እነዚሁ ሌቦች ናቸው። እና በጣም ትክክለኛ ነጥብ ስላነሳችሁ ነው እኔ ገብቼ ይህንንም ሀሳብ ልሰጥ የፈለግኩት ሞጣ።
ግልጽ ነው። እኔ አልኮ አውሮፓ መተህ እያንዳንዱን institution ወይም ተቋም ጀርባውን ብታጠና የመሰረተችው ቤተ ክርስቲያን ናት። እነማን ብትለኝ ከ kindergarten ይጀምራል። ተሰናክለው የተወለዱት ማንም መንገድ ላይ እንዳይስቅባቸው እንደ አቅማቸው የሚሰሩበትን ቤተክርስቲያኗ ናት የመሰረተችው። ሆስፒታል ብትሄድ የቤተ ክርስቲያኗ ነው፣ መስራቿ እሷ ናት። እያንዳንዱ ተቋም የአዛውንቶች መጦሪያ፣ መስራት የማይችሉ በየአቅማቸው ስራ ሰጥታ ማንም ዝንብ ሲያራባቸው የሚውሉ አይደሉም። አዛውንቶች ተዋርዶ በስተርጅናቸው ሽበት ተሸክሞ መንገድ ላይ አውሮፓ አይለምኑ። ቤተክርስቲያኗ ያዘጋጀችላቸው መኖሪያ ቤት አላቸው። አየህ፣ አቅማቸው ከቻለ ጡረታቸው ከቻለ ይከፈላል፣ ካልቻለ ቤተክርስቲያኗ ትሸፍናለች። ይሄንን ኢትዮጵያ ያደርጋሉ አረጉም። እያንዳንዱ ይሄ በቢሊየን የሚቆጠር ገንዘብ የት እንደ እኔማ ቢጨንቀኝ ብሩ የት ነው የሚገባው ብዬ ባስብ ባስብ ባጣ ምን አልኩኝ፣ ቤርሙዳ ይሄ ገደል የለም ዝም ብሎ ሳይንቲስቶች ያልደረሱበት ጥልቅ ገደል አለ ከውቅያኖስ ውስጥ። እዛ እንደዛ አይነት ገደል ነው የኢትዮጵያ ኦርቶዶክስ ተዋሕዶ። ገንዘቡ ይዘረፋል። ጻድቃኔ ልንገርህ፣ አቡነ ማን ነው ስሙ ታጋይ ጳውሎስ አማራ ነበሩ የጻድቃኔ አስተዳዳሪ የነበሩት። ያኔ ሲጧጧፍ ቤተክርስቲያኗ ስሟ ሲገን አመጡና አንድ ትግሬ ቁጭ አረጉ። የሚገርም ወርቁ በሶስት በአራት በአምስት አህያ ነው ተጭኖ የሚሄደው። አስበዋል።
ቤት እሱን ተይው። በካሊፎርኒያ የተገዛው ገዳም እኮ የተገዛው በአንድ ግለሰብ ስም ነው። የሚገርም።
አዎ፣ በአንድ ግለሰብ ስም ነው።
Investor ሆነ ያ ሰው ማለት ነው።
Of course ገዝቷል።
ዞሮ።